0-0 ሆነው እረፍት ከወጡ በኋላ ዝናብ ዘነበ። ዝናቡ አላስገባም፣ ያው ሚዲያው ተበላሽቷል። ስለዚህ ቀጣይ ቀን ነው ደግሞ በተስተካካይ ነው ብለን ስናስብ ሁለቱ ክለቦች ተነጋገሩ፣ ተስማሙ። 0-0 እንዳለቀ ይቆጠር ተብሎ 0-0 አለቀ። አንድ መጣ። ሁለተኛ አንድ ቡድን 4-0 እየተመራ እረፍት ወጣ፣ ቀይ ወጥቶበታል። ዝናቡ ዘነበ። ዝናቡ ጨዋታው መካሄድ አልቻለም። በተስተካካይ እየተባለ እየታሰበ እያለ አይ 4-0 እንደተሸነፍኩ ይቆጠርልኝ ብሎ ተሸናፊው ደብዳቤ ያስገባ፣ ጸደቀለት።
እግር ኳሱን አውቀኸው ለእግር ኳሱ ተቆርቁረህ እግር ኳሱ ልታገለግለው ስትመጣና በእግር ኳሱ ልትገለገል ስትመጣ ሰፊ ልዩነት ስለሚፈጠር ብቻውን ነው የሰራው ነው ብቻውን ነው የመራው መለየት ያለባቸው። ደረጀ የእግር ኳስ ፌዴሬሽን አልነበረም። አሁንም የከሌ እግር ኳስ ፌዴሬሽን ሊሆን አይችልም። ብቻውን ነው የሰራው በሚለው ብዙም ባልግባባ ከፍተኛውን ስራ የሰራው እሱ ነው በሚል ሊሸለም ነው የሚገባው። ከምንወቀስባቸው ቦታዎች ወይም ጉዳዮች አንዱ በ rumor ደረጃ እንደምንሰማው የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚዎች ሆቴል ይወዳሉ የሚል ነበር።